እኮ ከነ ባለቤትሽ ነው መሄድ ያለብሽ። ከነ ባለቤትሽ የሚወስድሽ እዚህ ውስጥ ያላችሁ ምን አለ አሁን አቡዬን ከነ ባሏ ወስዳችሁ እዛ የተመቻቸ ኑሮ እየኖረች እህቶቻችንን ብታክምልን እኛንም ብታክምልን በጣም አሪፍ ነው።
ባለቤቴና ልጆቼን ይዤ
እዚህ ውስጥ ያላችሁ አንድ መልእክት የማቀርበው የአቡዬን ከነ ባለቤቷ ከመውሰዳችሁ በፊት
ችግሯን ሰምታችኋል በሉ። ሚኪ አስተዛዝነህ ነው መንገር ያለበት። ችግሯን ሰምታችኋል። የሁለት ልጆች እናት ናት። የትምህርት ቤት ከብዷታል። የቤት ክራይ ከብዷታል። ኑሮ ከብዷታል።
አዎ፣ ብላኬ መጣ ባጃጅ። እሺ።
እና ደግሞ ገንዘብ አይደለም
ውሰዷት፣ እኔንም ውሰዱ። እስኪ ሁላችንም የኢትዮጵያ ሕዝቦችን ውሰዱን እባካችሁ በቃ።
ምቀኛ ድሮ ምቀኛ ከሩቅ አይመጣም። ሁሉንም ብለሃቸው የኔን ጉዳይ እርግፍ አድርገው ተውት። አሁን ሁሉንም ያልከው ምቀኝነት ነው አይደለ? እናንተም ተራ ይደርሳችኋል። ምን አለበት ዛሬ
እሺ በቃ መጀመሪያ እሺ፣ እኔና አቡን ውሰዱ ከነ ባለቤቷ፣ እኔንና አቡን ከነ ባለቤቷ ውሰዱ።
አንተ በኋላ ladies first። እኔ ሴት ነኝ፣ ቅድሚያ ስጠኝ።
አንቺ ትቀድሚያለሽ?
አዎ።
አንቺ ቅደሚ።
ሀቢባ።
እሺ አንቺ ቅደሚ። ይኸው እሺ ቅደሚ። እሺ።
አንተ ግን የልብ አታደርስም።
አቡ እሺ ችግር የለውም። አቡዬ እንደምታቋት በቲክታክ መታ ብዙ ጊዜ ቆይታ ብዙ እህቶችን ያከመች በጣም ሁለት ቆንጆ ልጆች አሏት። እንደውም በጣም የሚያምር የአዲስ አበባ ልጅ ዝርያ የሆነ ባል ያላት፣ በጣም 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 ቆንጆ ባል ያላት ባሏንና እሷን ወስዳችሁ እንዲሁም በታሪክ አጋጣሚ እንደዚህ ብላ የከፈለች፣ ቀይ ባህርን ሙሴ ሲከፍል እሷ ደግሞ እንደዚህ አናቷን የከፈለች እህቴን እባካችሁ እባካችሁ በአሜሪካ ቨርጂኒያ ወስዳችሁ አንቀባራችሁ አኑሯት። ትልልቅ ድርጅት ያላችሁ ሰዎች
አንቀባረው እንዲያኖሩኝ እረፍ፣ ውሰዷት ብቻ።
በቃ ባሏ
እሷ ሰርታ ጥራ ግራ ህይወቷን ትለውጣለች። እናንተ ብቻ ውሰዷት በልልኝ፣ ይውሰዱን ብቻ። ምንም እሰራለሁ።
አኑሯት። በቃ ውሰዷት እባካችሁ።
ሳህን አጥባለሁ፣ ሽንት ቤት አጥባለሁ፣ ሳህን አጥባለሁ። ምንም ሰርቼ አኮራቸዋለሁ።
ውሰዷት፣ ውሰዷት፣ በቃ ትወሰድ።
እነሱ
አዎ።
ይውሰዱኝ። እኔ ሰርቼ ህይወቴን ቀይሬ አኮራቸዋለሁ።
ውሰዷት በቃ አቡዬን እኮ ዲሲ መሆን ይችላል።
ለሌሎችም እተርፋለሁ። እናንተ ብቻ ውሰዱ።
ዲሲ መሆን ይችላል እየተባልሽ ነው አቡዬ። መልስ ዲሲ መሆን ይችላል። ዲሲ አሜሪካ ዋሽንግተን ዲሲ ይሁን።
አሜሪካ ብቻ ይሁን እንጂ ለምን እልም ያለ ገጠር አይሆንም። ዋይፋይ ብቻ ይኑር።
እኔ ቨርጂኒያ ስላልኩ ነው።
ችግር የለም። ኧረ የትም ቦታ የትም ይሁን አሜሪካ ብቻ ይሁን።
እኮ በቃ ይኸው ከአንጀት መጣ። አዎ ከአንጀት ካለቀሱ እንባ አይገድብም። ስለዚህ ውሰዷት፣ ውሰዱን፣ እንወሳሰድ። በቃ thank you።
አመሰግናለሁ በጣም ሚኪ ስላረከው ጥረት አመሰግናለሁ።
በቃ የሆነ ነገር
ውጤት ከመጣ እንግዲህ አሳውቅሃለሁ።
እሺ።
እባካችሁ ሰው ማለት ወይ እንዲህ ብዬ እንዲህ ብዬ ቀረው። ሚኪን ሲነቅለው ነው ራሱ ሲሄድ እና ማለት ነው። ሰው ለመርዳት ያው ሰው መሆን ብቻ በቂ ነው። እኔ ገንዘብ አልፈልግም። በገንዘብም ከሆነ የምትወስዱኝ ሰርቼ እከፍላችኋለሁ። መሄድ ብቻ ነው የምፈልገው። በቃኝ፣ አረብ ሀገር ደከመኝ። 16 ዓመት ኖርኩ። በቃኝ። 14 ዓመቱን በስራ፣ 2 ዓመቱን ቤት ሆኜ ልጆቼን በማሳደግ ኖርኩ እና ሰለቸኝ የአረብ ሀገር ህይወት። ውሰዱኝ እስኪ። እና ባልሽን ለማን ጥለሽ? ባሌን ይዤ ነዋ። Let's go። ይበቃሻል። የእኔ እናት እኮ ስደት በቃኝ አይደል? ሀገሬ ልግባ። ኤሮፓ አትፈልጊም? አይ አልፈልግም። ወይ አሜሪካ ወይ ካናዳ። Wow, you will love it. I will love it. I will love America። በፊልም ራሱ አይቼው በጣም ወድጄዋለሁ። እናቴ አሜሪካን የሚጠላል እንዴ? ሀብታም ሆነሽ ኢትዮጵያ ውስጥ ከሚኖር ድሃ ሆነሽ አሜሪካ መኖር አይሻልም? ይቺ አሜሪካማ የሆነ ሴጣን አለባት ሰው ሁሉ እንዲወዳት ያደረገችው። እሺ እኔ ወስድሻለሁ። አሳየኛ በተግባር ውዴ። Comment ማ በነፃ ነው። Comment በነፃ ስለሆነ ሁሉም ይኮምታል። What about Australia? እኔ እንጃ። እኔ አሜሪካ ነው የምፈልገው። ለምን እንዲህ አሜሪካ እንደፈለጉ ታውቃላችሁ? በጣም Netflix ፊልም addicted ነኝ። ማታ ማታ ሁሌ ከባሌ ጋር እናያለን እና Netflix ፊልም ላይ አሜሪካን ሳያት ቃጓጓለሁ። ሄጄ ፊልም ላይ ያየኋቸውን ቦታዎች ምናምን እነዛ ቦታዎች ፎቶ መነሳት ምናምን። ደግሞ እንዲህ ስላችሁ እቺ ብትመጣ ማትረባን ብላችሁ እንዳታስቡ። በጣም ጎበዝ ነኝ ስራ ላይ፣ በጣም ነው የምሰራው እና ፎቶ ለመነሳት ነው የምትመጣው ህንፃዎቹ ጋር ወይ ታዋቂ ቦታዎች ጋር ፎቶ ልትነሳ ነው የምትመጣው ብላችሁ እንዳታስቡ። አይደለም። በትርፍ ሰዓቴ ሄጄ ፎቶ እነሳለሁ፣ ቪዲዮም እሰራለሁ ለቲክቶክ። ግን ዋናው ዓላማዬ የአሜሪካ መሄድ የምፈልግበት ዓላማ ልጆቼን ለማስተማር ነው። ትምህርት ቤት በጣም ውድ ነው እዚህ የሚከፈለው፣ አፓርትመንት ውድ ነው የሚከፈለው፣ ኑሮ ውድ ነው አረብ ሀገር እና እዛ ግን መንግስት በነፃ ልጆቼን ካስተማረልኝ፣ መንግስት ቤት ከሰጠኝ ሰርቼ እለብስበታለሁ፣ በላበታለሁ፣ ጠጣበታለሁ። ለወደፊት ደግሞ ለልጆቼ በስማቸው account ከፍቼ ትንሽ ትንሽ ብር አስቀምጥላቸዋለሁ። ያ ነው አላማዬ። ከወሰዳችሁ እዛም ከፍለሽ ነው። ታይ እንጂ እንዳንሄድ ነው። እኛ ግን የሰማነው አሜሪካ መንግስት በነፃ ልጆችሽ እንደሚያስተምርልሽና ልጆችሽ አድገው ተመርቀው ስራ ሲይዙ ከደሞዛቸው እንደሚቆረጥ ነው። ልጆቼን እኔ ሀሳቤ አንድና አንድ ልጆቼ ናቸው። ስለዚህ ልጆቼን ካስተማረልኝ እኔ enjoy ነው life ኤ። በነፃ የሚባል ምድር ላይ የለም። I swear አለ አለ። ለምሳሌ ጀርመን ልጆችን በነፃ ነው የሚያስተምረው መንግስት አይደል? ግን እናንተ የማትነግሩን እንዳንመጣባችሁ ነው፣ እንዳይሞላባችሁ ነው። አዎ በነፃ ነው እኮ፣ እንደዚህ እውነቱን ተናገሩ። አሜሪካ ቤት በነፃ የለም። ከደሞዜ ይቆርጣል። ምን አገባኝ? ከደሞዜ እኔ ሳልከፍል ያለ stress እየኖርኩ እየሰራው ከደሞዜ የሚቆርጥ ከሆነ ይቆርጥ። እዚህ እኮ ከደሞዝሽ መቁረጥ ብሎ ሳይንስ የለም። ቀድመሽ ነው የምትከፊው። ከሌለሽ የለሽም ነው፣ ጎዳና ነው የምትወድቂው። የቤት ኪራይ የምትከፊው ከሌለሽ፣ ለልጆችሽ የትምህርት ቤት የምትከፊው ከሌለሽ ልጆችሽ አይማሩም። ምግብ እንኳን የትም ቦታ ውድ አይደለም ለምግብ። እኔ የመን ልውሰድሽ። እሺ ሀገራችንን በነፃ ነው። እሱ እውነትሽን ነው። የመንግስት ትምህርት ቤት ኢትዮጵያን በነፃ ነው። ትክክል። ይሄ አይካድም። ግን ታዲያ ሰው ለምንድን ነው ሀገሩ ማይቀመጠው? በነፃ ልጆቹን የመንግስት ትምህርት ቤት እያስተማረ ለምን አይቀመጥም? ቤት ደግሞ የቀበሌ ቤት መንግስት ከሰጠው የቀበሌ ቤት ክራዩ ትንሽ ነው። ለምን አይኖርም ሀገሩ ላይ ታዲያ? ለምንድን ነው ስደት የሚፈልገው? አቡየት visit visa ከዛው ሞክሩ። እውነት ቀላል ነው፣ ይሳካል። እሺ ኢልዬ እኔ ማር thank you። ኑሮ ውድ ነው። ትምህርቱ ጥራት የለውም። Yeah እሺ፣ አሁን ታካሚ መግባት ይችላል። መጀመሪያ እናታችንን መጥራት። ገንዘብ ካለሽ ሀገርሽ ይሻላል። ገንዘብ ቢኖረኝማ ሀገር ይሻላል። አንዱን ድርጅት ከፍቼ መኪና ገዝቼ ቤት ገዝቼ ምናምን በለ ፍልስስ ብዬ እኖራለሁ። ገንዘብ ቢኖረኝማ ሀገር ይገባለሁ። ገንዘብ ከየት ይመጣል? የሰራሁበትን ኖርኩበት። ሀቢባ የአይሻ አባት መሞታቸው እውነት ነው? አዎ ትናንትና ከላይ
ነሽ። አንዳንዴ ይሄ ልጅ ማስተር አብነት ማለት ሂትለር አሁን የራሱ ታሪክ አለው። ይሄ ልጅ ደግሞ በበጎነት የራሱ ታሪክ አለው። ነገ ለልጅ ልጆች የሚተላለፍ ነው ታሪክ አስቀምጬ የማልፈው። ማስተር አብነትን በሆነ አጋጣሚ በሆነ ሁኔታ ጋብዤው ነበረ። ስንት ብር አውጥተ ይሄን ብር ገባሽ? ከዛ በኋላ ልጆቼ የልጅ ልጆቼ proud እንዲያደርጉ በሀያታቸው፣ ሀያታችን እኮ
ማስተር አብነትን ጋብዞት
ጋብዞ ነበር የሚል ታሪክ ነው አስቀምጠን ማለፍ ያለብን ለልጅ ልጆቻችን።
ትክክል።
Yeah እና እንደዚህ አይነት history ዎችን
ግን ችግሩ ምንድን ታውቃለህ ሚኪዬ? ማስተር አብነት በማስረጃ ነው የሚንቀሳቀሰው። እያንዳንዱ የሚያወጣትን 5 ሳንቲም ደረሰኝ ያስቀምጣል እና እያንዳንዱ የጋበዘክን ደረሰኝ ያስቀምጧል። ችግሩ አንተ ደረሰኝ የለህም። አሁን የምናምነው ሰላም ሲዝም ያው ሲናደድ ሲናደድ ሰላም ሲዝም ሳጋልጠው። እሺ አሁን እንደኔ
አይ ልክፈለው ጭንቅላት
ክፈላት፣ ምኑ ይከፈላል?
አይ አቡዬ አንዴ አንዴ ሰላም ሲዝም እስኪ ወይ ወይ አንድ ጠቃልስ
የቲክቶክ trend ሆነ እኮ አሁን።
አንቺ trend ነው በቃ ወይ ቦታ
የቲክቶክ እኮ እኔ የቲክቶክ trend እንዴ፣ በእኔማ የቲክቶክ trend ብዙ ነው፣ ብዙ ነው ያለው።
እንዴ አቡዬ
በ voice በድምፅ ይሰራል።
ያላንቺ ማናደን እህታችን እንዴ።
I am popular እኮ አሁን ሚኪዬ በድምፄ ይሰራል።
ግን እኮ አቡዬ ለምንድን ነው follow የማያደርጉሽ? እኔ ግራ ይገባኛል። ለምንድን ነው follow 500 600 1 ሚሊዮን መግባት አለባት።
አድርጉኝ ስለማልል ነው።
Follow አድርጉ።
አድርጉኝ ስለማልል ነው። አድርጉኝ ብዬ
አድርጉኝማ አድርጉኝ አይባልም አቡዬ። ሴት ልጅ አድርጉኝ ማለት የለባትም። ይሄን ቃል እንደውም ሴት ልጅ ባትጠቀመው መልካም። አድርጉኝ አይባልም።
Follow አድርጉኝ ማለት follow ን ጨምር። Okay።
እንደሱ ይቻላል። አሁን ለብቻው አድርጉኝ ነው
Follow አድርጉኝ sorry ስለማልል ነው። Follow አድርጉኝ ብዬ አላውቅም።
Follow አድርጉ፣ follow አድርጉ፣ አድርጉ። አማርኛ አንዳንዴ በጣም ችግር ነው። እንግዲህ ምን እናደርግ?
ይኸው እኔ ጋር አሁን ኔትወርክ እያስቸገረኝ ነው። ከሜኪ ጋር ከዚህ በላይ እንጨማለቃለን።
በቃ ቦሌ በቃ እንገናኝ።
ብዙ አትመኝ። ማታ 1 ሰዓት እንገናኝ።
እሺ አሁን ራሱ እርዳታ አለ እዚህ፣ አንድ እናታችንን ልንረዳት ነው። ከዛ ማታ ደግሞ አንተ ቤት እንገኛለን።
እኛ ያንተ ተከታዮች ነን። ያንተን ፈለግ ነው የምንከተለው። የታመሙ ሰዎችን መርዳት፣ የደከሙ ሰዎችን አይዟችሁ ማለት፣ የሚያለቅሱ ሰዎችን እንባቸውን ማበስ ነው የምንፈልገው። እኛ ደስታ የምናገኘው ያዘኑ ሰዎችን አይዟችሁ ስንል፣ የደከሙ ሰዎችን በርቱ ስንል ነው ደስታ የምናገኘው፣ የውስጥ ሰላም ደስታ የምናገኘው። እኔም ተከታዮችም ሁላችንም ያንተን ራዕይ ያንተን ፈለግ ተከታዮች ነን እና በጣም ነው ምንኮራብህ። Please እንዳትደክም፣ በዚሁ ቀጥል። እኛ ሁሌም ከጎንክ ነን።
እሺ።
እናከብርሃለን።
እሺ፣ እኔ እናት ሚኪ፣ በዚህ አጋጣሚ አሜሪካ እድል ብታገኝ መሄድ ትፈልጋለህ? ሰላም ዋሉ።
ለዱባይ እንደዚህ የሆነ አሜሪካ አስበኸዋል? አሜሪካ ቢሄድ
አረ እኔ እናት ሀገሬን ወዳታለሁ ፓስተር። ይሄ ነው።
እውይ ኔትወርክ ነቀለ።
ለእናት ሀገሬ እቆማለሁ በእግሬ፣ ለእናት ሀገሬ መስዋዕትነት ከፍላለሁ። እናት ሀገሬን ከመውደዴ የተነሳ የኩበቱን ሽታ ሁሌ ነው ማሸተው እኮ። ምክንያቱም አሜሪካ መሄዴ ስለማይቀር እዛ እንትን storage ላይ ይቀመጣል። ስፈልግ ስፈልግም ሁሌ ነው ማሸተው የኩበቱን ሽታ። በስደት ላይ የነበርኩ 11 ቀን ላይ 11 ቀን በስደት ቆይቻለሁ እና በዛ የቆየሁት ጋራ ሸንተረሩ ናፍቆኛል። እንዲሁም የኩበቱ ሽታ ናፍቆኛል። እነዚህ ናፍቆቶች እየጠበቅኳቸው ነው። Believe me፣ እኔ አሜሪካ ሄዳለሁ። ይሄንን እንዳትረሳ። ማስተር አብነት ከበደ የት ሄደ? ይሄ ጥላቢስ የሆነ ሰውዬ ሄደ እንዴ?
አንተ እድሉን ማስተር አብነት እድሉን ሊሰጥክ እንዳይሆን በእናትህ፣ እድሉን ሊሰጥህ ከሆነ ladies first በለውና እኔ ልሂድ አሜሪካ። እኔ ብዙ አላማ ያለኝ ልጅ ነኝ። ማሳድጋቸው ልጆች አሉብኝ።
ኧረ እሱ በሄደ መጀመሪያ የምን እድል ለምታወራ? አንቺ ደግሞ ምን
በእናትህ ሚኪዬ ንገርልኝ please። እኔ ህልሜ ነው።
መጀመሪያ እሱ በሄደ ተይ፣ ዝም ብሎ እኮ ነው የሚቀልድብኝ። እ?
Please, please ወንድሜ፣ ለምን መሰለህ ችግሬ ልንገርና ልብክ ያዝንልኝና
አንቺም አሜሪካ መሄድ ትፈልጊያለሽ?
እንዴ እንዴት አልፈልግም? ምክንያት ልንገርህ፣ እዚህ በጣም ውድ ነው የትምህርት ቤት
ጥላቢስ ሀገር በእናትሽ አሜሪካ መሄድ የማይፈልግ ማን ነው?
Reason ኤን ልንገርህ፣ የኔ ችግር ደግሞ አሳማኝ ነው። እስቲ ልንገርህ፣ የሆነ ሰው እዚህ ጋር የሆነ ባለሀብት እኔን አሜሪካ መውሰድ የሚችል ካለ ሰምቶ እንዲረዳኝ አዳምጠኝ ሚኪ። ማዳመጥ እኔ ስንት ያዳመጥኩ ችግርህን ስትነግረኝ አዳምጬ
እኛ ጣሊያንን ፊት አድርገን ደምስሰን የተመለስን ህዝቦች፣ እኛ የጥቁር ጀግና ህዝቦች እንደዚህ
እሺ ልንገርህ፣ እኔ ምክንያት ልንገርህ፣
በእናትሽ እ?
አረብ ሀገር 16።